ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በኃይልና በሞገስ ተነስቷል። ሰይጣንን ጠርቆ አስሯል። አዳምንና ዘሮቹን አርነት አለያም ነፃ አውጥቷል። አሁን ሰላም ሆኗል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በቸርነቱና በምሕረቱ የሚወዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን የጻድቃን የሰማዕታት ወዳጆች፣ አባቶችና እናቶች፣ ወንድሞችና እህቶች፣ ይህንን መንፈሳዊ አገልግሎት የምትከታተሉ በልዩ ልዩ ስፍራ ላይ ሆናችሁ በዓለም ዙሪያ ቃለ እግዚአብሔርን እንደ ወተት የምትጠጡ እንደ ማዕድ የምትመገቡ እግዚአብሔር ልጆች እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዘወትር በሁላችንም አንደበት ስሙ በእውነት ያለ ሐሰት ከጽንፍ ዓለም እስከ ጽንፍ የተመሰገነ ይሁን። እግዚአብሔር ቢወድና ቢፈቅድ በዛሬው ሁለተኛ ክፍል ትምህርታችን ባለፈው ካቋረጥነው አሊያም አስቀድሞ ከነበረው ቪዲዮ የቀጠለውን ዛሬ እንመለከታለን። እንግዲህ ለማስታወስ ያህል አትንኪኝ ያላት መቅደላዊት ማርያምን ለምንድን ነው? እንደዚሁም በዮሐንስ ወንጌል በምዕራፍ 20 ከቁጥር 17 ጀምሮ ያለው ቃል ወደ አባታችሁና ወደ አባቴ ወደ አምላካችሁና ወደ አምላኬ አርጋለሁ ብለሽ ንገሪ፣ እኔም ለእነርሱ የሚያስፈልገውን ነገር በሙሉ አደርጋለሁ ብሎ የነገራት የመቅደላዊት ማርያምን ታሪክ ከኢየሱስ ክርስቶስ ትንሣኤ በኋላ አምላክነቱ፣ ጌትነቱ ወይም ደግሞ ሰውነቱ ያልተቀላቀለበት መሆኑን ለመመልከትና ለማየት ጥቃቅን ምዕራፎችን ተመልክተናል። በርካታ ሰዎች ይህንን ሐሳብ እንዳያችሁት አምናለሁ። ዛሬም እግዚአብሔር ቢወድ በዚህ ቪዲዮ ከዛ የቀጠለውን ለመመልከት እንሞክራለን። ለማስታወስ ያህል ኢየሱስ ክርስቶስ ወይንም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ አምላካችሁ ወይም ደግሞ ወደ አምላኬ ብሎ ሲናገር፣ ወደ አምላካችሁ እና ወደ አምላኬ ብሎ ሲናገር ለይቶ ማስቀመጡን እንመለከታለን። ደግሞም አይተንም ነበረ። ይህንንም አስጨብጦና አረጋግጦ ለማወቅ ወደ አምላካችን አርጋለው ቢል ኖሮ፣ የባለፈውን ቪዲዮ ታስታውሳላችሁ። ወደ አምላካችን አርጋለው ቢል ኖሮ ኢየሱስ ራሱን ፍጡር ያደርግ ነበረ፣ ወይንም ከፍጡራን ጋር አንድ ያደርግ ነበረ። እርሱ ግን እንዲህ አላለም። ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ ብሎ ለይቶ ተናግሯል። ይሄንንም በጥቂቱ ተመልክተን ሰዎች አብሶ እናንተ ክርስቲያኖች አብልጣችሁ ስለዚህ ጉዳይ እንድትዘምሩና ስለዚህ ጉዳይ እንድታውቁ ስለወደድኩኝ አበክራችሁ ይሄንን ነገር ክርስቶስ ለይቶ እንደተናገረ ሁሉ ደግሞ እናንተም ለይታችሁ እንድትመለከቱና እንድታስተውሉ በመጠየቅ የባለፈውን ቪዲዮ በእውነት በዚህ ቋጭተን ነበረ። ዛሬ ደግሞ እግዚአብሔር ቢፈቅድ ያቺ እናት በኃጢአት ጥቀርሻ ውስጥ የነበረች፣ በመከራ እሷና ማንነቷ ተጣልቶባት በሕይወት ዝላ የነበረችውን ሴት አትንኪኝ ለምን አላት የሚለውን ከባለፈው የቀጠለውን በዚሁ እየተመለከትን እንቆያለን። እግዚአብሔር ትምህርታችንን ይባርክልን፣ መማማራችንን ለፍሬ እንዲያደርግልን ፈቃዱ ይሁን። እንግዲህ መግደላዊት ማርያም ወደ አባቴ አላረኩምና አትንኪኝ ብሏታል። ብዙ ሰዎች ተጸይፏት እንደዚህ ያደረገ ሊመስላቸው ይችላል። የኔና የእናንተ ጌታ እርሱ መድኃኔ ዓለም የዓለም ሁሉ መድኃኒት የሆነው ጌታ እግዚአብሔር አትንኪኝ ያላት ተጸይፏት ወይንም ደግሞ ንቋት እንዳልሆነ መረዳት ያስፈልጋል። እንዲህም ስለሆነ አይደለም አትንኪኝ ያላት። እንኳን አሁን በንስሐ ታጥባ በፍቅሩ ተሞሽራና ተለውጣ ቀርቶ ይቅርና ገና ያንን ክፉን የዝሙት ልብሷን ሳታወልቅ የምንዝር ጌጦቿን እንኳን ከላይዋ ላይ ገፋ ሳትጥልና ከላይዋ ላይ ሳታወልቅ በእውነት ኢየሱስ ክርስቶስ እንዴት አድርጎ እንደወደዳትና እንዴት አድርጎ በእርሱ ላይ መልካም ነገር እንድትመለከት ብቻ ሳይሆን አምላክ ጌታ መድኃኒት መሆኑን ሊያረጋግጥና ሊያሳይ እርሱ የመጣው ለበሽተኞች እንደሆነ ሊያሳይ እግሩ ስር ወድቃ በእንባዋና በፀጉሯ በእንባዋ አርሳ በፀጉሯ እያበሰች ስታለቅስ ያኔ እንኳን በኃጢአቷ አልተጸየፋትም። ስለዚህ አትንኪኝ ያለበት ምክንያት ግን ለሚከተለው ምክንያት ነው። ይህንንም ቅድስት የሆነችው ቤተ ክርስቲያናችን በደንብ አድርጋ ዘርዝራ ታስተምራለች። አንደኛ፣ በአትክልቱ መሃል ከሞት ተነስቶ በክብር ስለታየው ወዲያው ተነጥቆ ወደ ሰማይ የሚያርግ መስሏት ለስንብት ስትጠጋ ገና 40 ቀን በምድር ላይ የሚቆይ ስለሆነ አሁን አላረግም ስንብቱ ይቆይ ሲላት ነው አትንኪኝ ያላት። ልብ አድርጉ። በአትክልቱ መካከል እያለቀሰች ነበርና ኢየሱስ ክርስቶስን የፈለገችው ወዳው እንደተመለከተችው ማርያም ሲላት ረቡኒ መምህር ሆይ ስትለው በእውነት ወደ ሰማይ የሚወጣ ስለመሰላት ሊነካት ማነው ልትነካው ወደ እርሱ በሄደችበት ሰዓት ላይ አታድርጊ እንዳትነኪ ብሎ ከልክሏታል። ሁለተኛ እንዳትነኪኝ ያለበት ምስጢር መግደላዊት ጌታ ሞትን ድል አድርጎ እንደሚነሳ ገና በሙሉ ልቧ አላመነችም ነበር። ምክንያቱም ባትጠራጠርና በፍጹም ልቧ ሞትን ድል አድርጎ እንደሚነሳ ብታምን ስጋውን ሽቱ ለመቀባት ሳይሆን ይዛ የምትመጣውን የድል ምልክት የሆነውን የዘንባባ ዝንጣፊ ይሆን ነበረ። ነገር ግን እርሷ ኢየሱስ ክርስቶስ በሦስተኛው ቀን እንደሚነሳ ቢነገራትም ብታውቅም በሙሉ ልቧ ግን ይነሳል ብላ እምነት ስላልነበራትና እምነት ስላልኖራት በሷ ውስጥ ሽቱ አስክሬኑን ለመቀባት ወይም ደግሞ ሽቱ በዛ በአዲስ ውቅር መቃብር ውስጥ ያለውን እንደ አይሁድ ልማድና ስርዓት ያንን አስክሬን ሽቱ ለመቀባት ነበረ ጉዞዋን ያደረገችው። እሷ ግን ሽቱ ይዛ የመጣችው በመቃብር ያለውን ስጋውን ለመቅባት ነው። ስለዚህ በትንሣኤው ገና ልቧ ያላመነ ስለነበረ በእምነት ውስጧ እስኪጸና ድረስ አትንኪኝ ብሏታል። ሁለተኛው። ሶስተኛው አትንኪኝ ያለበት ምስጢር እንደ አባቶቻችን አስተምህሮ ያለበት ምስጢር ያለ ሶስተኛውን አትንኪኝ ያለበት ምስጢሩ ምንድነው ብለን ስናስብ በኋላ ዘመን ሴቶች ከወንድ እኩል ስልጣነ ክህነት ተሰጥቶን የጌታን ስጋና ደም እናቀብል እንካችሁ እንላለን ወይም ደግሞ እናቆርባለን እንሰጣለን እንዳይሉ ለማስተማር ነው። እሷንም አትንኪኝ ብሎ በሳምንቱ ሐዋርያቱን ወይም ከሐዋርያው መካከል ቶማስን ና ንካኝ ያለበት ምክንያት ይሄንን የሚያመላክት ነው። እንግዲህ በእነዚህ በሶስት ምክንያቶች ኢየሱስ ክርስቶስ መቅደላዊት ማርያምን አትንኪኝ ብሏታል እንጂ ተጸይፏት አይደለም፣ ንቋት አይደለም፣ ኃጢአተኛ ስለሆነች አይደለም፣ በደለኛ ስለሆነች አይደለም። አሁን ከትንሣኤው በኋላ እኮ ኢየሱስ ክርስቶስን እንዴት አድርጋ እንዳከበረችው ሌሎቹ ፈርተው በዝግ ቤት ሲደበቁ፣ እርሷ ግን አይሆንም፣ ጌታዬን በዛ በውቅር መቃብር ውስጥ ያለውን ክፉን ድንጋይ ማን ያንከባልልናል እያለች ወደ መቃብሩ በእውነት የገሰገሰች መልካም ሴት ናት። ልብ አድርጉ። እንግዲህ ወዳጆቼ ቀደም ብለን ባነሳነው ሐሳብ ላይ አትንኪኝ ብሎ ያለበት ምክንያት ምን እንደሆነ ከተመለከትን ሌላውን ደግሞ ማየት ያስፈልጋል። ጌታ ወደ አምላኬና ወደ አምላካችሁ አርጋለሁ ብሎ በትንሣኤው ጊዜ የተናገረውን ሞትን ድል አድርጎ ከተነሳ በኋላም ስጋ መለኮት የተዋጠ ነው ወይንም መለኮት ስጋን አጥፍቶ የስጋን ባህሪ ተሽሮ በመቃብር ቀርቷል እንዳይባል ነው። ልብ አድርጉ። ጌታ ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ እሄዳለሁ አርጋለሁ አትንኪኝ ያለበት ሌላኛው ምክንያት ከትንሣኤው በፊት እነሳለሁ የሚለውን ታላቅ ንግግር ደቀ መዛሙርቱ ያውቃሉና በሚነሳበት ሰዓት ላይ ስጋው በመለኮት እንዳልተዋጠ፣ መለኮት ስጋን እንዳልዋጠው፣ ስጋም በመለኮት እንዳልተዋጠ በተሐቅቦ እንዳለና ያለምንም መጠፋፋትና መለያየት በተዋህዶ ስጋ በሰዎች ዘንድ ተገልጦ እንደሚታይ ለማሳየት ወይንም በመቃብር በስብሶ እንዳልቀረ መለኮትም ውጦት እንዳልቀረ ለማሳየት እርሱ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ አለ። እንግዲህ እንደ ፍጹም ሰውነቱ አብን አምላኬ ብሎ ጠራው። እንደ ፍጹም ሰውነቱ ልብ አድርጉ። ፍጹም ሰው እንደመሆኑ መጠን አብን አምላኬ ብሎ ጠራው። እንደ ፍጹም አምላክነቱ ደግሞ አብን ምን አለው? አባቴ አለው። ልብ አድርጉ። በሚደንቅ ሁኔታ በሚገርም ሁኔታ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እንዴት ያለ ንግግር እንደተናገረ ልናስተውል ያስፈልጋል። እንደ ልብ አድርጉ፣ እንደ ይህንን በደንብ አድርጋችሁ እንደ ፍጹም ሰውነቱ እንድትመለከቱት እንደ ፍጹም አምላክነቱ እንድታዩት እፈልጋለሁ። እንደ ፍጹም ሰውነቱ አብን አምላኬ ብሎ ጠራው። እንደ ፍጹም አምላክነቱ ደግሞ አብን አባቴ አለው። ከመሞቱ በፊት አምላኬ አምላኬ ለምን ተውከኝ ብሎ እንደ ሰውነቱ እንደ ተጣራ ሁሉ ሞትን ድል አድርጎ ከተነሳም በኋላ ወደ አምላኬና ወደ አምላካችሁ አርጋለሁ ማለቱ ከትንሣኤም በኋላ ፍጹም ሰው ፍጹም አምላክ መሆኑን የሚያስረዳ ሐቅ ነው። ወዳጆቼ፣ የእግዚአብሔር ልጆች፣ የሁላችን አባት መድኃኔ ዓለም ኢየሱስ ክርስቶስ ወደ አምላካችሁ ወደ አምላኬ ወደ አባታችሁ ወደ አባቴ ሲል እርሱ አምላክ መሆኑን እኛ ደግሞ ልጆች መሆናችንን እያስረገጠ ነውና ይህንን ቃል እንድትረዱ በእግዚአብሔር ስም ጠይቃለሁ። እግዚአብሔር ከፍ ያድርገን። እንግዲህ ከላይ በመጀመሪያው ክፍልና ደግሞ አሁን በሁለተኛው ክፍል የተመለከትነው እውነት ይህ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ አባቱን አባቴ እያለ ሲናገር በእውነት እርሱም የባህሪ አምላክ እንደሆነ ሲያረጋግጥ እናያለን። ወዳጆቼ፣ እግዚአብሔር ልጆች፣ ይህንን መንፈሳዊ አገልግሎት የምትከታተሉ በልዩ ልዩ ስፍራ ላይ በልዩ ልዩ ቦታ ላይ ሆናችሁ የምትሰሙ ሁሉ እግዚአብሔር በመንፈሳዊ እውቀት